እንኳን ለሊቀ መልአኩ ለቅዱስ ሚካኤል ወርሃዊ መታሰቢያ በዓል እንዲሁም በዚህች ዕለት ታስበው ለሚውሉ ቅዱሳን ወርሃዊና ዓመታዊ መታሰቢያ በዓላቸው በሰላም አደረሳችሁ አደረሰን። የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት ያደራ ልጆች፣ የቅዱሳን መላእክት፣ የቅዱሳን ጻድቃን፣ የቅዱሳን ሰማዕታት ወዳጆች፣ ከዚህ በመቀጠል በመጋቢት ወር የሚነበበውን የሊቀ መልአኩ የቅዱስ ሚካኤልን ድርሳን እናሰማለን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም የአንጾኪያው ሊቀ ጳጳሳት አባ ዮሐንስ ስለ ሊቀ መልአኩ ቅዱስ ሚካኤል ገናንነት ሰውንም ስለ መውደዱ የተናገረው በመጋቢት 12 ቀን የሚነበብ ክቡር ኃያል መልአክ የሚሆን የቅዱስ ሚካኤል ድርሳን ነው። ከዚሁም አያይዞ ስለ ሰንበት ክብር ተናግሯል። ዳግመኛም ስለ እንግዳው ማቴዎስና ስለ ሚስቱ ልጆቹም በመላእክት አለቃ በቅዱስ ሚካኤል ልመና እግዚአብሔር እንዳመኑ ተናገረ። የመላእክት አለቃ የቅዱስ ሚካኤል ፍጹም ልመናው ከእኛ ጋር ይኑር ለዘላለሙ አሜን። ሊቀ ጳጳስ አባ ዮሐንስ እንዲህ አለ። ወንድሞች ምእመናን፣ ንዑድ ክቡር ዳዊት የዚህን በዓል አንድነት የተናገረበት የምስጋና ቃሉን ስሙ። ዛሬ ደስ ብሎት ድምፁን እያሰማ እንዲህም ይላል። የእግዚአብሔር መልአክ እግዚአብሔርን በሚፈሩ ሰዎች ባጠገባቸው ሆኖ ይጠብቃቸዋል። ወዳጆች ሆይ፣ ዛሬ እነዚህ ሁለቱ በዓላት የመላእክት አለቃ የቅዱስ ሚካኤል በዓልና ጌታችን መድኃኒታችን ኢየሱስ ክርስቶስ የተነሳበት የከበረችው ሰንበት የተባበሩበት በዓል ነው። እነሆ ታላቅ ጸጥታ አየሁ፣ የሚከለክለን ሁከትም የለም። ነገር ግን እናንተ ሁላችሁም የምነግራችሁን የትምህርቴን ነገር ትሰሙ ዘንድም እንዲሁ ተዘጋጁ። በሃይማኖት ይህንን ነገር የምትሰሙት እናንተ ስሙ። ጌታችን ባለ 100፣ ባለ 60፣ ባለ 30 አለ ያለውን ታውቁ ዘንድም በእናንተ ዋጋውን የሚሰጥ የሕያው የእግዚአብሔር ልጅ ጌታችን መድኃኒታችን ኢየሱስ ክርስቶስ ከእኛ የራቀ አይደለም። እውነትን ድህነትን ሁሉ በተመላ አንደበቱ ሁለት ወይንም ሶስት በእኔ ስም ብትሰበሰቡ እኔ በእነርሱ መካከል አለሁ ብሎ እንደተናገረ ፈጣሪያችን ከእኛ ጋር ከሆነ እንግዲህ የሚያመሰግን ታላቁ ዳዊት ደስ ብሎት የተናገረውን እንቀበላለን። እግዚአብሔር በምድር ሁሉ ንጉሥ ነውና፣ እግዚአብሔር በአሕዛብ ሁሉ ላይ ነግሷልና። ልብ አድርጋችሁ አመስግኑ። ወዳጆቼ ሆይ፣ ዛሬ የመድኃኒታችን በዓል እንደሆነች እወቁ። ይህችም የክርስቲያን ሰንበት ናት። አስቀድሞ እግዚአብሔርን ልናከብረው ፈጽመንም ልናመሰግነው ይገባናል። ሁልጊዜ ከሃሊነቱ ክብሩ ገንዘቡ ነውና ለዘላለሙም በእውነት። ከዚህም በኋላ የመላእክት አለቃ ቅዱስ ሚካኤልን ክብርና ገናንነት እንናገራለን። ማቴዎስ በቅዱስ ወንጌል የተናገረውን አልሰማችሁምን? መልአኩም ሴቶችን እንዲህ አላቸው፣ እናንተስ አትፍሩ፣ የተሰቀለውን ኢየሱስን እንድትፈልጉ ወይንም እንደፈለጋችሁ አውቃለሁ። እነሳለሁ ብሎ ለደቀ መዛሙርቱ እንደነገራቸው እንዲሁ ተነስቷል። ከዚህ ዓለም የመልአኩም መልክም እንደ ነጸብራቅም ሁሉ ልብስ እንደ ነጭ በረዶ ሆኖ ታያቸው። ይህ የመላእክት አለቃ ቅዱስ ሚካኤል ነው። ወዳጆች ሆይ፣ ዛሬ በዓሉን እናደርግ ዘንድ ጌታችን በእኛ መካከል አለና የመላእክት ወገን ሁሉ የቅዱስ ሚካኤልና የቅዱስ ገብርኤል በዓልን ያደርጋሉ። ስለ ሰው ልጅ ወገን ሁልጊዜ ወደ እግዚአብሔር ይለምናሉና እግዚአብሔርም በቅዱሳን መላእክት ጸሎት የሰዎችን ኃጢአት ይቅር ይላቸዋል። ከቅዱሳን ሁሉ የመላእክት አለቃ ቅዱስ ሚካኤል አብሮት ያልነበረ ማን ነው? የክብር አክሊል ይቀበል ዘንድ በእግዚአብሔር ትእዛዝ ያላጸናው ማን ነው? ወዳጆች ሆይ፣ በፍጹም ልቦናችሁ ወደ እግዚአብሔር ከሚቀርቡ በጎ ሥራ ከሚሰሩ ሰዎች ሁሉ ጋር የመላእክት አለቃ ቅዱስ ሚካኤል እንዲኖር ስለ እነርሱ እግዚአብሔር ይረዳቸው ዘንድ ከመከራቸውም ያድናቸው ዘንድ እንዲለምንላቸው ታውቁ ዘንድ ብትወዱ በእግዚአብሔር ኃይል የተደረገውን ይህን ታላቅ ታምር እንዲሁ ልንገራችሁ ስሙ። በኪልቅያ አውራጃ ከሚኖሩ ሰዎች ቀድሞ ያላመነ ስሙ ቂሶን የሚባል አንድ ሰው ነበር። እጅግ ባለጸጋ ነበር። ታላቅ ንግድን የሚሠራ ነበር። እግዚአብሔርን ግን አያውቅም ነበረ። ሟርተኛ ጣዖታትንም የሚያመልክ ነበር እንጂ በስንፍናውም ሳለ እንደዚሁ ነበር። እግዚአብሔር ሊያድነው በወደደ ጊዜ በመርከብ ለመነገድ ሲሄድ ቆሎንያ ከምትባል ሀገር ላይ ደረሰ። የዚያች ሀገር ሰዎች ግን እግዚአብሔርን ያመልኩ ነበረ። በኅዳር ወርም በ4 ቀን በዚያ ደረሰ። በዚያችም ቀን በቀትር ጊዜ ቂሶን በመላእክት አለቃ በቅዱስ ሚካኤል ቤተ ክርስቲያን ፊት ወደ ገበያው ዘንድ ሄደ። ገበያዎቹም ፋናውን ልብሱን ሲያዘጋጁ አይቶ ብዙም አደነቀ። እግዚአብሔርም መክሮት የሥራቸውን ፍጻሜ እስኪያይ ድረስ ከዚያ ተቀመጠ። ያም ቀን ማለት ኅዳር 12 ቀን በመሸ ጊዜ በበዓሉ ዋዜማ በዚህ ቦታ የተሰበሰቡ ሕዝቦችን ሁሉ የሰርክ ጸሎት ሲያደርጉ አያቸው። ያማረ ምስጋናም ያመሰግኑ ነበር። ይህም ሰው ካየው የተነሳ ብዙ አደነቀ። ብዙ ከማየቱም የተነሳ በቤተ ክርስቲያኑ ደጃፍ ተኛ። ዳግመኛም በዚያች ሌሊት ካህናትና አዋቂዎች ለነግ ጸሎት ይጸልዩ ዘንድ ተሰበሰቡ። ይህም ሰው ስለ ሰማውና ስላየው ነገር ብዙ አደነቀ። ዳግመኛም በነጋ ጊዜ ሄዶ ከዚያች ሀገር ሰዎች ክርስቲያን የሆኑ ሁለት ሰዎችን አገኘ። ወንድሞች ሆይ፣ በዚህ ሌሊት በዚህ ሀገር ብዙ ደስታና ምስጋና የሆነበት ነገር ምንድን ነው? ብሎ እነርሱን ጠየቃቸው። ሁለቱም ዛሬ ኅዳር 12 ቀን ነውና የመላእክት አለቃ የቅዱስ ሚካኤልን በዓል እናደርጋለን። ይቅር ብሎን ኃጢአታችንንም ያስተሰርይልን ዘንድ ከክፉ ነገር ሁሉ ያድነን ዘንድ ስለ እኛ እግዚአብሔርን ይለምነዋልና አሉት። ያም ሰው ከእርሱ ጋር እነጋገር ዘንድ ከክፉ መከራ ሁሉ ያድነኝ ዘንድ እለምነው ዘንድ ወዴት አለ አላቸው። እነርሱም መልሰው እንዲህ አሉት፣ እንደኛ ፍጹም ክርስቲያን እስከምትሆን ድረስ ዛሬ ልታየው አትችልም። ክርስቲያን ከሆንክ የምትለምነው ባሪያውን ብቻ አይደለም፣ ጌታውንም ታየዋለህ እንጂ ከጌትነቱም የተነሳ ታደንቀዋለህ እንጂ እርሱም ከክፉ ነገር ሁሉ ያድናሃል አሉት። ያም ሰው ወንድሞች ሆይ፣ ክርስቲያን እሆን ዘንድ ከእናንተ ጋር ውሰዱኝ፣ ወቄት ወርቅ እሰጣችኋለሁ፣ ከእናንተ ጋር አንድ ለመሆን ልቡናዬ ወደ ሃይማኖታችሁ ተመልሷልና አላቸው። እሊህም ሰዎች መልሰው አሉት፣ አባታችን ጳጳሱ እስኪጸልይልህ ድረስ በአብ በወልድ በመንፈስ ቅዱስ ስም እስኪያጠምቅህና እስኪያስተምርህም ድረስ እንደኛ ክርስቲያን ልትሆን አትችልም። ከዚህም በኋላ ግን ክርስቲያን ትሆናለህ። ግን አባታችን ጳጳሱ ጸሎቱን እስኪፈጽም ድረስ ታገስ፣ ወደ እርሱ እንወስድሃለን፣ እንደኛም ያደርግሃል አሉት። እንደ ነገሩም አደረገው። ያችን ቀን ታገሰ። በነጋውም ወደ እነርሱ ሄዶ ደጋጎች ወንድሞች ሆይ፣ የነገራችሁኝን እግዚአብሔር ለሁለታችሁም ዋጋውን ይሰጣችሁ ዘንድ እንካችሁ እባካችሁ ተቀበሉኝ አላቸው። እሊህም ሰዎች ይህን ሰው ወደ ጳጳሱ ወሰዱት።
ጳጳሱም ይህን ሰው አንተ ከወዴት ሀገር ነህ? ወደዚህስ ምን አመጣህ? አለው። እኔ ከቂልቅያ አውራጃ መጣሁ አለው። ጳጳሱም እንደኛ ክርስቲያን ልትሆን ልቡናህ ወደደን አለው። ይህም እንግዳ አዎን ሁሉ ክርስቲያን እሆን ዘንድ ልቦናዬ ወዷልና። ጳጳሱም ከአማልክት በማን ታመልክ ኖሯል አለው። ያም ሰው በፀሐይ አመልክ ነበር ብሎ መለሰ። ጳጳሱም በዚህች ምድር ፀሐይ በገባች ጊዜ በምድር ላይ መከራ ያገኘሃል፣ እንዲሁም ይረዳህ ዘንድም በወዴት ታገኘዋለህ አለው። እንግዳውም ይቅርታ ትደረግልኝ ትድረሰኝ፣ እንደዚች ሀገር ሰዎች ሁሉ አጥምቀ ክርስቲያን ታደርገኝ ዘንድ እማልድሃለሁ ብሎ መለሰለት። ጳጳሱም በሀገርህ ሚስትና ልጅ አለህን? ብሎም ጠየቀው። ያም ሰው በሀገሬስ አዎን ልጅና ሚስት አሉኝ አለው። ጳጳሱም ወደ እነርሱ እስከምትሄድ ድረስ ስለዚህ ዛሬ ልናጠምቅህ አንችልም፣ እንዳትክዱ፣ እርስ በራሳችሁ እንዳትጠራጠሩ፣ እንዳትለያዩ፣ በዚህ ምክንያት የተቀበልነውን ጥምቀትና ሃይማኖትን እንዳትክድ መጀመሪያ ክህደትህ ከሴት ሆኗልና። ነገር ግን ልቦናህ ከፈቀደ ሂድና በአንተ ጋርም እነርሱን አምጣቸው፣ ክርስቲያን አድርጋቸው አለው። ይህም እንግዳ ከኤጲስቆጶሱ ተባርኮ ወደ ሀገሩ ሲሄድ ተዘጋጅቶ ወጥቶ ወደዚያም ሀገር ጉዞውን ጀመረ። እነሆ በጎ ነገርን የሚጠላ ሰይጣን ይህን ሰው ልቦናውን ወደ እግዚአብሔር መመለሱን አውቆ በእርሱ ዘንድ ቀናበት። ከባሕሩም መሃል በደረሰ ጊዜ ጽኑ አውሎ ነፋስ አስነስቶ ማዕበሉን በመርከብ በላይ እንዲያወጣው አደረገው። እንዲሁም መርከቢቱን መስጠሟ የተነሳ በመርከብ ውስጥ ያሉ ብዙ ሰዎች ሞቱ። ይህም ሰው ይህን ባየ ጊዜ ጮኸ፣ ተናገረ፣ እንዲህም አለ፦ ጌታ ኢየሱስ ክርስቶስ ሆይ በጽኑ መከራ አድነኝ። በመላእክት አለቃ በቅዱስ ሚካኤል ቤተ ክርስቲያን ስላየሁት ገናና ክብር ባንተ አምናለሁ። እንዲሁም እኔ በቤቴ ያሉትን ሁሉ መጥተን ክርስቲያን እንሆናለንና።